ጺም አለው?
ኧረ አይቶኛል መሰለኝ።
እየመጣ ነው። በቃ ወጡ።
እንዴ አንዴ ነው እንዴ ጠራሽን?
የቀረ መስሎኝ መቃብሬ ላይ እንዳትቆም ብዬ ነግሬዋለሁ።
እንዴ ይሄ ነገር እየደጋገመኝ ነው። ነይ እንውጣ በቃ።
ዳጣ የመሀሊትን ስልክ ሽንት ቤት ውስጥ ከተተችው። ምክንያቱም ያየችው መረጃና ሁሉን ነገር ወደ ራሷ ስልክ transfer ካደረገች በኋላ ሽንት ቤት ከተዋለች። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላም ለእናንተ ይሁን። ለቻናል አዲስ ከሆናችሁ like ና share፣ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዳጣ እንግዲህ ከነ መሀሊት ቤት እንድትሆን ሞገስም ሆነ ብሩክ ፈቅደውላታለኝ። ያ ማለት መሀሊት ምን እየሰራች ምን እያደረገች እንዳለ ለማወቅ ነበረ። ይሁንና መሀሊትም ዳጣን አታምናትም ነበረና እንግዲህ ዳጣም በምክንያት ስልኳን ትወስድባታለች። እያንዳንዶቹ መረጃም ታያቸዋለች። የሞገስንም ማንነት ዳጣ በደንብ ታቅና ሞገስንም እንደዛ አይነት ስራ በመስራቱ በጣም ትጸየፈዋለች። ማህሌት ከዚህ በፊት ዳጣ ስልኳን ወስዳ format ስላስደረጉባት እንዲሁም አሁን ደግሞ ፋይሉ ስለመጣ የሞገስንም አደጋ ላይ የሚጥል እንዲሁም ምሳሌ እንዳትታከም እያስፈራራቻቸው ትገኛለች። የያዘችው መረጃ ስለያዘች ይህንን ነገር ደግሞ ሁሉም ነገር መስመር እንዲይዝ ዳጣ ወደ እነ ብሩክ ቤት ገብታ ማህሌትን እንድትከታተላትና እንዲሁም አንዳንድ እንቅስቃሴዎችን እያየች እንድትነግራቸው በመፈለግ ነበረ ዳጣ ወደ እነ ብሩክ ቤት የገባችው። እንግዲህ ዳጣ የተሰጣትን mission አጠናቃ ሽንት ቤት ከተውም ትመለሳለች። ነገር ግን ማህሌት በፍጹም አላመነቻትም። ዳጣ ናት ስልኬን የወሰደችው ከሷ ውጭ የሚወስደው የለም በማለት ጉሮሮዋን ታንቃታለች። ዳጣም ለእሷ ስለማታንስ አረ በፍጹም እንዳልወሰደችና ፈትሽኝም ትላታለች። ፈትሽኝ፣ ስለዚህ ያንቺን ስልክ አልወሰድሁም ስላልወሰድሁኝ ያንቺን ስልክ የምወስድም ሌባም አይደለሁም በማለት ጥላት ትሄዳለች። ቅድስትም በቃ እንድትፈትሻት ትጠይቃታለች። ቅድስትም እየሳቀች ዳጣን ትፈትሻታለች። ምንም እንደሌለ ትነግራታለች ለመሀሊት። መሀሊት ግን ዳጣ ወርውራት ስለተነሳች በጣም ነበር የተናደደችው። አይታችኋለኝ የያዘው የስልኳ ፋይል በሙሉ ሽንት ቤት ገብቷለኝ። ነገር ግን መሀሌት በጣም ኃይለኛና ተጠራጣሪ እንደመሆኗ መጠን አንድ ስልክ ብቻ መረጃው እንደማታስቀምጥ ብሩክና ሞገስም ሲወያዩበት ነበረ። ዳጣ ሁሉን ነገር እንደጨረሰችና የማህሌትን ስልክ ሽንት ቤት እንደከተተችው ትነግረዋለች ለሞገስ። ሞገስም ለብሩኬ ይነግረዋል ሁሉን ነገር እንዳጠናቀቀችና ምንም አይነት መረጃ እንደሌላት ማረጋገጥ እንደሚፈልጉና ይህን ነገር ደግሞ ለማረጋገጥ ኤፍራታን ተጠቃሚ ለማድረግ እንዲሁም በብር እያታለሉ እንድትጠቅማቸው ለመጠየቅም እንድትረዳቸውም ለማድረግ ይፈልጋሉ። ሞገስም ኤፍራታን ማመን የለብንም፣ ኤፍራታም አንዷ ችግር ፈጣሪ ልትሆን ትችላለች። ነገር ግን እሷ እኔን ስለምትወደኝ ትንሽም ፍቅር ቢጤ ስላለባት በእኔ በኩል ፍቅር ቢጤም ስላለባት በእኔ በኩል እስኪ እንሞክራለን ይላለኝ። አይ ብርም ትወዳለች፣ በብርም ወደ ራሳችን ማምጣትና እያንዳንዱ መረጃ የት እንደተቀመጠ ለማወቅ ትረዳናለች ይላል ብሩኬ። ሎላ የሞገስ ፍቅረኛ በጣም እያለቀሰች ነው። ራሷን ለማጥፋትም ተዘጋጅታለች። Text ጽፋለታለች ለሞገስ። ሞገስ ከዚህ በፊት ያገባችው ባልና እንዲሁም እየኖረች ያለችው ህይወት በትክክል ህይወት ሳይሆን ሰቆቃ፣ እንዲሁም ሞገስ አንተን ላለማጣት አንተ በህይወት እንድትኖር የከፈልኩት መስዋዕት ነው። ነገር ግን አሁን በአንድ ሰዓት ውስጥ ካልመጣህ እኔ ራሴን አጠፋለሁ እየጠበቅኩ ነው የሚል message ትልክለታለች። ሎላ በጣም እየተጎዳችና በማትፈልገው ወንድ እንደፈለገ እያደረገ እንዲሁም ደግሞ በግድ እወድሃለሁ ካላልሽኝ አፈቅራለሁ ካላልሽኝ በማለት ሰበብ የሚያበዛና ጥቁር ለብሳ እንድትኖር የፈለገው ምን እንደሆነ ባይገባትም ከሰውም እንድትገናኝ አይፈልግም። ነገር ግን ሞገስ እስከ ዛሬ ስላላገባና እሷን እንዳረሳት ስለገባት ለሞገስ መልእክት ልካልታለች።
እስከ ዛሬ ድረስ ስላላገባህ እንዲሁም እንዳረሳኝ አውቃለሁ። ነገር ግን ያንተን ህይወት ስላዳንሁኝ የኔ ህይወት ቢበላሽም ግድ የለኝም። ነገር ግን እንድታቅልኝ የምፈልገው ነገር እስከ ዛሬ ድረስ ለአንተ ብዬ የከፈልኩት መስዋዕት እንጂ አንተ ግን እስከ ዛሬ ድረስ እኔ እንደ ከደውህና ገንዘብ ፈልጌ እንደሄድሁ ነው የምታስበው የሚል መልእክት ታስቀምጥለታለች። ዳጣ ሞገስና እንዲሁም ማህሌት ያደረጉትን ነገር ስላየች ሞገስን በጣም ትጠለዋለች፣ ታመነጫጭቀዋለች። ሞገስ የዳጣ ማመነጫጨቅ ግራ ገብቶታል። ምን እንደሆነች ቢጠይቃትም እንዴት ከጓደኛ ሚስት ጋር እንዲህን ያክል አጸያፊ ነገር ትሰራለህ ብላ ትጠይቀዋለች። ሞገስም ተሳስቶና እንደሚቀናበት ልጅ አለው ሚስት አለው፣ በዛ ቀንቼ ነበረ ይህን ነገር ያደረኩት። አሁን ግን በፍጹም ያኛው ሞገስ ሙቷለኝ። አሁን ልጁን ለማሳከም ህይወቱን እንደፈለገ እንዲኖር እየረደውት ነው። ዳጣ ግን በፍጹም ማወቅ አለበት። እሱ እኮ ማለት እንደምታውቀው ፍትፍት የሆነ ልጅ ነው። እናንተ ግን ከሚስቱ ጋር ከጀርባ ሆነ እንዴት ተወገዋለ በማለት ታንቋሽሸዋለች ዳጣ። ዳጣም ሞገስን ትተርበዋለች። እንዴት በመሀሌት እንዴት ትማለላለህ? እች ማለት እኮ ከጭራቅ ያልተናነሰች ሴት አይደለች እንዴ? በማለት ሞገስ እሷን እንዴት እንዳማለለችው ሊጠይቃት ማለቴ ልጠይቀው ብትሞክር ሞገስ ግን ስህተትና ቅናት ተጨምሮብኝ እንጂ በፍጹም አስቤውም አልሜውም አይደለም እንደዛ ይላታል። አሁን ግን ማሄድ ያለበት ቦታ ስላለ መልእክቱ ይደርሰዋል። ሞገስ የልውላ መልእክት ሲደርሰው ፈጥኖ ወደ ቤት ይመጣል። Location ልካ ከዳጣ ጋር ሆነው ይመጣሉ። እንዲሁም መድኃኒቱን ልትወጣው ስትል ከቀማት በኋላ አቅፎ ያባብላታለኝ። እንደ አጋጣሚ ሆኖ ግን የልውላ ክፉ አስጨናቂው መጥፎ ባሏ ይመጣለኝ። ሲያንኳኳም በር ቶሎ ስላልተከፈተለት ይጠረጥራታል። እንዲሁም አንዲት ሴት ልጅ እንዳየና ማን እንደሆነ ሲጠይቃት ማንም እንዳልመጣና ወጥታ እንደነበር ትነግረዋለች። ነገር ግን ሞገስ በጣም ይናደዳል። ያላወቃቸው ብዙ ነገሮች እንዳሉ ይሰማዋል። እስከ ዛሬ ድረስ ልውላ ወዳና ፈቅዳ ብር ፈልጋ የሄደች እንጂ ተገዳ በሱ ምክንያት እንደሄደች አላወቀም። ልውላ ግን ለረጅም ጊዜ ለመጠየቅም ሆነ ለመናገር ፊት አልሰጣት ስላለ እውነቱን ለመናገርም ለማውራትም ጊዜ አልሰጠኸኝም በማለት ትመልስለታለች። ዳጣ የሉላን ባል ስላየችው አንድ ሰው እየመጣ ነው፣ ማን እንደሆነ አላቅም ትለዋለች። ሞገስም ወዲያው ማን እንደሆነ ይጠይቃታል። ግዙፍ ያለ ተለቅ ያለ ግድንግድ ሰውዬ ነው ትለዋለች። ልውላም ባሏ እንደሆነ ይገባትና ሁለታቸውን የምደብቅበትን ቦታ ትፈልግና ትደብቃቸዋለች። ልውላ ባሏ ውጭ እንድትወጣም ሆነ ሰው ጋር እንድትገናኝ አይፈልግም። አፈቅራለሁ በይኝ የሚል የግዴታ ጥያቄም ይጠይቃታል። እሷም እንደምታፈቅረውና እንደምትወደው ትነግረዋለች። ነገር ግን አስገድዷት እንጂ ከልቧ የሚወጣ የሚመነጭ ፍቅር እንዳልሆነ እሱም በደንብ ያውቀዋል። የመጀመሪያ የምትወጁ ሞገስን ስለሆነ ነው አደለ እኔን የማትወጂኝ እሱን ረስተሽ ከኔ ጋር መኖር ያቃተሽ 10 ዓመት ሙሉ ሞገስ ሞገስ፣ ነገር ግን ድንግልናሽን የወሰደው እሱ ስለሆነ ነው የማትረሺው የሚል ቃልም ይጨምርላታል። የልውላ ባል እሱ ሲያስበውና ሲያልመው ከሞገስ ጋር የኖረችውን ኑሮ በጣም እንደሚናደድና እንደሚበሳጭ ነግራታል። ያ ማለት ያለፈ ህይወቷ ከሱ ጋር ያልኖረቻቸው ከሞገስ ጋር የኖረቻቸው ደቂቃዎች፣ ሰዓታቶች በጣም እንደሚያናድዱትና እንደሚቆጩት ይነግራታል። ልውላንም ያስፈራራታል። ከዚህ በኋላ ሞገስ ሞገስ ካለች የሞገስ ህይወት በሱ እጅ እንደሚጠፋና እንዲሁም ደግሞ አርፈሽ ካልተቀመጥሽ በማለት በድጋሚ ያስፈራራታል። ከዚህ በኋላ ግን ልውላ ከዚህ ህይወት ውስጥ መውጣት ትፈልጋለች። ከዚህ ቀደምም ለብሩኬ ብዙ ጊዜ ነግረዋለች። ብሩክ ከዚህ ህይወት መውጣት እፈልጋለሁ፣ የምኖረው የጨለማ ህይወት፣ ጥቁር ለብሼ ጥቁር ቤት፣ ሰው የለኝ ምን የለኝ በማለት ብሩክን ትለምነዋለች። ብሩክም ሞገስን ለምኖታለኝ። ከልውላ ጋር ተነጋግረው እንዲግባቡና በቃ አንድ ላይ መሆን ባይችሉ እንኳን ለሱ ብላ የከፈለችውን መስዋዕት እንዲረዳላትም ሲለምናት ነበረ። ማለቴ ሞገስን ሲለምነው ነበረ ብሩክ።
የሚገርመው ነገር የዚህ ወንድ ባህሪ በጣም ያስቀኛል። ማን ነበር ከቤት ብሎ እንደ ሕፃን ልጅ ቀበቶ ቀበቶ ፈቶ ሊገርፋትም ይፈልጋልኝ። እንደዛ አይነት አፍቃሪ ሳይሆን ቀኝ ግዛት እየተገዙ የመኖርም ሀሳብ ይመስለኛልኝ። ልውላ ከዚህ ሰውዬ ጋር 9 ዓመት 10 ዓመት እንዴት እንደቆየች ባይገባኝም አሁንም በር ሳንኳኳ አርፍደሻልና ልብስሽን አውልቂው ብሎ በቀበቶ ለመግረፍም ያስባለኝ። ይሄ ነገር ግን ለሞገስ ሰላም አልሰጠውም። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ይዤላችሁ የመጣሁት ቪዲዮ በዚህ ያበቃል። በሌላ ቪዲዮ እስከምንገናኝ መልካሙን ጊዜ ተመኘውላችሁ። Like እና subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ላለው መልካሙን ጊዜ ተመኘውላችሁ። Bye bye።